ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። አፍሪካ ህብረት የሰላም ድርድሩ የሚካሄድበት ቀን እስኪያሳውቅ እየጠበቅን ነው። አምባሳደር ሬድዋን። በኢትዮ ኤርትራ ጦርነት ወቅት የሀገርን ጥሪ የተቀበሉት የ60 ዓመት አዛውንት የ12ኛ ክፍል መልቀቂያ ፈተና እየወሰዱ እንደሚገኝ ተነገረ። የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ሩሲያ ያስወነጨፈችው ወታደራዊ ሳተላይት በምዕራባውያን ላይ የደህንነት ስጋት ደቅነዋል። በትግራይ ክልል ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል። ፊልም የሚመስል ከተማ ውስጥ የተፈጸመ ወንጀል አዲስ አበባ። ስፖርታዊ ዘገባዎችን ይዘናል። ከዜናዎቹ ጋር እኔ አዲስ ይሽጥላና ቤተልሔም ጌታቸው ስንሆን አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ሩሲያ ያስወነጨፈችው ወታደራዊ ሳተላይት በምዕራባውያን ላይ የደህንነት ስጋት ደቅነዋል። ሩሲያ ከዩክሬን ጋር በምታደርገው ጦርነት ቀጥተኛ ተሳትፎ ያላቸው አሜሪካና ምዕራባውያን የሚሰልል እጅግ የዘመነ ወታደራዊ ሳተላይት ሩሲያ ወደ ህዋ አምጥቃለች። ሩሲያ የመጠቀችው ፕሌሴትስክ ኮስሞድሮም ወታደራዊ ሳተላይት ለደህንነታችን ስጋት ነው ሲል ኔቶ በመግለጫው አስታውቋል። ሩሲያ ያስወነጨፈችው ወታደራዊ ሳተላይት ምዕራባውያንን በሳይበር ለማዳከም ቁልፍ ሚና ከመጫወቱ ባለፈ አሜሪካ በሌሎች የዓለማችን ሀገሮች ሳተላይቷን ተጠቅማ የምታከናውነው ሚስጥር የማውጣት ተግባሯን በመግረዝ የራሷን ወታደራዊ አቅም፣ ኢኮኖሚያዊ ኪሳራ፣ ለጥቃት ምቹ የሆኑ አቅሟን የሚያዳክሙ የመሳሪያ ክምችቶችን በማጥናት ወታደራዊ እንቅስቃሴዋን መከተልና ለማውደም አቅጣጫ በመጠቆም የምዕራባውያንን ውድቀት የሚያፋጥን ሳተላይት ነው። እንደ ግሎባል ቮይስ የመረጃ አውታር ዘገባ ከሆነ ምዕራባውያን ከሩሲያ ጋር የጀመሩት ዩክሬን እንደ ድልድይ ተጠቅሞ ሩሲያን የማዳከም የእጅ አዙር ጦርነት በቀጥታ አቋራጭ መንገዶችን አንቅሮ በመጥፋት ወደ ቀጥተኛ ፍልሚያ መለወጧን አትቷል። ሩሲያ ያስወነጨፈችው ወታደራዊ ሳተላይት መረጃችንን የአደባባይ ምስጢር አድርጎ ለጥፋት ከሚዳርገን ቀድመን እርምጃ ልንወስድ ይገባል በማለት ኔቶ በመግለጫው ጥሪ ማስተላለፉን ፕሬስ ቲቪ ፍራንስስ ዘግቧል።
የአፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ሲሉ አምባሳደር ሬድዋን ገለጹ። የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን አክለው አፍሪካ ህብረት የሰላም ድርድሩ የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እየሆነ ነው ላሉትም አምባሳደር ሬድዋን ምላሽ ሰጥተዋል። አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ብለዋል።
በትግራይ ክልል ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት ተደርጓል። ለሰብአዊ ድጋፍ የተዋቀረው ኮሚቴ በትግራይ ክልል ከአሸባሪ ህወሓት ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ በቂ ዝግጅት መደረጉን ለሰብአዊ ድጋፍ የተዋቀረው ኮሚቴ አስታወቀ። ሰብአዊ እርዳታን በተቀናጀ፣ በተፋጠነና በተሳለጠ መልኩ ማድረስ የመንግስት ጽኑ አቋም መሆኑንም ተገልጿል። ከአሸባሪ ቡድን ነጻ በወጡ አካባቢዎች ሰብአዊ እርዳታ በተሳለጠ መንገድ እንዲደርስ ባለድርሻ አካላት በቂ ዝግጅት ማድረጋቸውን ለሰብአዊ ድጋፍ የተዋቀረው ኮሚቴ ገልጸዋል። የሰብአዊ እርዳታ አቅርቦትን በማሳለጥ ከጠቅላይ ሚኒስቴር ጽሕፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃ ደህንነት አገልግሎት፣ ከሀገር መከላከያ ሰራዊት፣ ፌዴራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚቴ ተዋቅሮ ወደ ስራ ገብተዋል። የኮሚቴው ሰብሳቢ አምባሳደር ሬድዋን ሁሴን መከላከያ ሰራዊት በተቆጣጠራቸው አካባቢዎች ሰብአዊ እርዳታውን በተሳለጠ መልኩ ለማድረስ መንግስት ከፍተኛ ትኩረት መስጠቱንና ወደ ተግባር መግባቱን ገልጸዋል። ኮሚቴው ዝግጅቱን አስመልክቶ ባደረገው ውይይት ከአሸባሪው ነጻ በወጡ የትግራይ የተለያዩ አካባቢዎች ሰብአዊ እርዳታ እንዲዳረስ ባለድርሻ አካላት በቂ ዝግጅት ማድረጋቸውንም አረጋግጠዋል።
በኢትዮ ኤርትራ ጦርነት ወቅት የሀገርን ጥሪ የተቀበሉት የ60 ዓመት አዛውንት የ12ኛ ክፍል መልቀቂያ ፈተና እየወሰዱ እንደሚገኝ ተነገረ። በኢትዮ ኤርትራ ጦርነት ወቅት ሀገርን ጥሪ ተቀብለው መከላከያ ሰራዊትን በመቀላቀል ለ7 ዓመታት ያገለገሉት የ60 ዓመቱ አዛውንት የ12ኛ ክፍል ፈተና እየወሰዱ እንደሚገኙ የአማራ ሳይንት ወረዳ ትምህርት ጽሕፈት ቤት ነው ያሳወቀው። የ60 ዓመቱ ተማሪ አቶ በላይ ሸቴ በደቡብ ወሎ ዞን አማራ ሳይንት ወረዳ አጅባር በሚባል ቀበሌ እንደተወለዱ ተገልጿል። የአንደኛ ደረጃ ትምህርታቸውን በማቋረጥ ወደ ትዳር ገብተው በነበሩበት ወቅት ለኢትዮ ኤርትራ ጦርነት በቀረበላቸው ጥሪ መሰረት የሀገር መከላከያ ሰራዊትን በመቀላቀል ለ7 ዓመት ያክል እንዳገለገሉ ተነግሯል። ያቋረጡትን ትምህርት በመደበኛ የትምህርት ጊዜ በመቀጠል በአሁኑ ሰዓት በወሎ ዩኒቨርሲቲ የ12ኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተናን እየወሰዱ እንደሚገኝ የአማራ ሳይንት ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ክንዱ ጥላሁን ተናግረዋል። ተማሪ አቶ በላይ በአሁኑ ጊዜ ስድስት ልጆች አባትና ስምንት የቤተሰብ አባላትን እንደሚያስተዳድሩ ተገልጿል። በቀጣይ ዩኒቨርሲቲ በመግባት ትምህርታቸውን ተከታትለው በማጠናቀቅ የተሻለ ኑሮ ለመኖር ህልም እንዳላቸው መናገራቸውን አቶ ክንዱ ተናግረዋል። ሁለተኛው ዙር የ12ኛ ክፍል የተፈጥሮ ሳይንስ መልቀቂያ ፈተና በዩኒቨርሲቲዎች እየተሰጠ ይገኛል።
ፊልም የሚመስል ከተማ ውስጥ የተፈጸመ ወንጀል አዲስ አበባ። አቃቤ ሕግ ክስ የመሰረተው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባማ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊ፣ ሁለተኛ ዋና ሳጅን ቦሴ ለምለሞ ሙልዬ ቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ ሶስተኛ ሻለቃ ዮሐንስ አበበ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ አራተኛ አዳም ሰይድ መሐመድ በግል ስራ የሚተዳደር፣ አምስተኛ ረዳት ሳጅን ተማም አቡራይ ሊካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ ነው። የአቃቤ ሕግ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎች ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆነ እቃዎችን ካስገባች በኋላ አራተኛ ተከሳሽ አቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢኝ በማለት የግል ተበዳይን ሲጠይቅ እሷም እቃውን ለማስገባት ለጉምሩክ የከፈለችውን 1 ሚሊዮን 200 ሺህ ብርና ስራውን የሰራችበት 2 ሚሊዮን ብር በድምሩ 3 ሚሊዮን 200 ሺህ ብር በቅድሚያ እንዲከፈላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ ከአንደኛና ሁለተኛ ሶስተኛ ተከሳሽ ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 2014 ዓ.ም በግምት ከቀኑ 10 ሰዓት ተኩል ሰዓት ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለሽ ክሱ ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራታል። ቀጥሎም ከተበዳይ የግል ኪስ ላይ ንብረቱ ይገኝበታል ያለቻቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚጠቀሙበት ማብራትና መኝታ ከሌለው፣ በሩ ከውስጥ ከማይዘጋና ደህንነቱ ካልጠበቀ ባዶ ክፍል ውስጥ እንድታድር ያደርጋሉ። በዚያው ዕለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለያውን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮሂ ምንም አታመጪም፣ ማንም አይደርስልሽም፣ የግቢውን በር ቆልፌያለሁ፣ ብቻዬን ነኝ፣ እጮሃለሁ ካልሽ በዚህ ክላሽ እመታሻለሁ በማለት የግል ተበዳይን በብርቱ ዛቻ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት የፈጸመባት ሲሆን፣ የግል ተበዳይ የአስገድዶ መድፈር ወንጀል ከተፈጸመባት በኋላ እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ እንደሚሻላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልተጠረጠረበት ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው በአንደኛ ተከሳሽ ትዕዛዝ ሰጪነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ ካደረጉ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰቡ መኖሪያ ቤት የሰሌዳ ቁጥር ኮድ 3 56045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል ድርጊት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የአጠቃላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ እሱ ጋር ይሆናል ብለው ያሰቡትን አቶ ቢኒያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲዝቱና ሲያስፈሩ ቆይተው በሐምሌ 30 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢኒያም ጳውሎስን ለመያዝ በመኪና በመረባረብ አራት ጥይቶችን በመተኮስ ከያዙት በኋላ ሶስተኛ ተከሳሽ ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ጎልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በህገ ወጥ መንገድ ጨለማ ክፍል ውስጥ ለ15 ቀናት አስረው ካቆዩት በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙ በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ ችሎት ጥቅምት 8 2015 ቀን ክስ መስርቶባቸው የክሱ መመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። ምንጭ ፍትህ ሚኒስቴር።
የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውር ለሚጠቁሙ ወረታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወረታ ከፍላለሁ ማለቱን ተከትሎ ነው ስለ አጠቃላይ መመሪያው ዛሬ ማብራሪያ የሰጠው። አራት ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማ ለሚያደርጉ ዜጎችም ወረታ እንደሚከፍል ማስታወቁ ይታወሳል። በዚህም መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሁለተኛ ሐሰተኛ የገንዘብ ህትመትን መፈጸም፣ ሶስተኛ የወርቅ ክምችት፣ አራተኛ ገንዘብ በህገወጥ መንገድ ያለ ፍቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ዜጎች ለሚሰጡት ጥቆማ ወረታ እንደሚከፈላቸውም ተገልጿል። በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ ላይ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወረታ እንደሚከፍል ጠቁሟል። ለግለሰቦች በቀን ከ100 ሺህ ብር በላይ መያዝ፣ ለተቋማትም በቀን ከ200 ሺህ ብር በላይ መያዝ እየተከለከለ ነው ተብሏል።
ስፖርት። ናይጎላን አነጋጋሪ የሆነ ተግባር ፈጽሟል። የቀድሞ የሮማና የኢንተር ሚላን የአማካይ ስፍራ ተጫዋች ራጃ ናይጎላን ዕለተ እሁድ ክለቡ ሮያል አንትወርፕ በስታንዳርድ ሊግ ሽንፈት ባስተናገደበት ጨዋታ አነጋጋሪ ተግባር ፈጽሟል። የ34 ዓመቱ ቤልጅያማዊ ናይጎላን በተጠባባቂ ወንበር ላይ ሲጋራ በማጨሱ ምክንያት ከክለቡ መታገዱ ይፋ ተደርጓል። ራጃ ናይጎላን እንደ አውሮፓውያን አቆጣጠር በ2006 በትልቅ ደረጃ የመጀመሪያ ጨዋታውን ካደረገ በኋላ በታላላቅ የጣሊያን ሴሪያ ቡድኖች ያሳለፈ ሲሆን ወደ ሀገሩ ቤልጂየም በመመለስ በሮያል አንትወርፕ እየተጫወተ እንደሚገኝ ይታወቃል። ፖል ፖግባ ወደ ልምምድ ተመለሰ። ፈረንሳዮች የጁቬንቱስ የመሃል ሜዳ ተጫዋች ፖል ፖግባ ካጋጠመው የቀኝ ጉልበት ጉዳት በማገገም ወደ ልምምድ መመለሱ ተገልጿል። 33 ቀናት ብቻ ሊጀመሩ በቀሩት የኳታር የዓለም ዋንጫ የፖል ፖግባ መመለስ ለፈረንሳይ ብሔራዊ ቡድን አስደሳች ዜና ሆኗል።
ከዣቪ የተሻለ የውድድር ዓመቱን ያሳለፉ ተጫዋቾች ነበሩ። የባየር ሙኒክ አሰልጣኝ የሆኑት ጁሊያን ናግልስማን ትላንት ምሽት በተሰጠው የኮፓ ሽልማት ላይ ቅሬታ እንዳላቸው ተናገሩ። በኮፓ ሽልማት ዙሪያ በእኔ አመለካከት ጀማል ሙሲያላ እና ጁዲ ቤሊንግሃም ከዣቪ በተሻለ ነው የውድድር ዓመቱን ያሳለፉ፣ ሽልማቱ ይገባቸው ነበር ሲሉ ተደምጠዋል። አርሴናል የተጫዋቾቹን ውል ሊያራዝም ነው። በአሰልጣኝ ሚካኤል አርቴታ እየተመሩ በእንግሊዝ ፕሪሚየር ሊግ ላይ አስደናቂ ጉዞን እያደረጉ የሚገኙት አርሴናሎች የተጫዋቾቻቸውን ውል ለማራዘም እንቅስቃሴ መጀመራቸው ተገልጸዋል። መድፈኞቹ የአሮን ራምሴን፣ ቡካዮ ሳካ፣ ዊሊያም ሳሊባና ጋብሪኤል ማርቲን ውል ለማራዘም ንግግር ላይ እንደሚገኙ ተዘግበዋል። አርሴናል የአራት ወሳኝ ተጫዋቾቻቸውን ውል ለማራዘም ከወዲሁ ስራቸው ላይ እየሰሩ ሲሆን በክለቡ ቀጣይ እቅድ ላይ ወሳኝ ስፍራ እንዳላቸውም ታውቋል። ከዕለታዊ መረጃዎቹ ጋር የነበርነው እኔ አዲስ ይሽጣና ቤተልሔም ጌታቸው ስንሆን ለዛሬ የነበሩ መረጃዎችን ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ዕለትን ተመኘን።